ለፈረሰባቸው ቤቶች መፍትሄ እንደሚያበጅ፣ ይህንን አጥንቶ መፍትሄ የሚሰሩ ኮሚቴ፣ ጠንካራ ኮሚቴ፣ መወሰን የሚችሉ ኮሚቴ እንደሚያደራጅ ነግሮኛል። መስጂዳችንን የዛው ካያ እኔ መስጂድ ፈርሶ አንድ ነገር እዋህ እንዳትሉ፣ መስጂዳችን ፈርሶ ይቀራል ብላችሁ የምታስቡ ሰዎች ካላችሁ በጣም በጣም ተሳስታችኋል። ወላሂ ተስፋዬ ከአላህ ነው። የተሻለ ቦታ እናገኛለን ብላችሁ። የተሻለ ቦታ እናገኛለን ስንል ከሀገራችን ወጥተን አይደለም። እቺ ምድር እኮ እኛ ናት። እቺ ከተማ እኮ እኛ ናት። አዎ፣ ኢንሻአላህ ተዓላ መስጂዶች ይፍረሱ የሚል በፍጹም አቋም የለንም። ነገር ግን አጭር ነገር ማለት የምፈልገው አንድ ለህዝባችን እኛ ከመንግስት ጋር ተነጋግረን ያለምንም ፍራቻ፣ ያለምንም መሸማቀቅ፣ ያለምንም ስጋት ተነጋግረን ወሳኝ መፍትሄ ላይ ለማድረስ የምንታገል መሆኑን፣ የምንተጋ መሆናችንን ከወዲሁ ልገልጽላችሁ እወዳለሁ። ማንኛውም ነገር አላህ ስብሓነሁ ወተዓላ ወአምሩሁም ሹራ ይላል፣ ወሻዊርሁም ፊል አምር ይላል። ተመካከሩ፣ ተነጋገሩ ነው። ተመካክረን፣ በነገራችን ላይ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የድሮ እንዳይመስላችሁ። ለምን ብትሉ እኔ ስለተመረጥኩ ብቻ አይደለም። ህጋዊ፣ በዓለም አቀፍ ህጋዊነት ያለው፣ በአዋጅ የተቋቋመ ህጋዊ ተቋም። ህጋዊ ተቋም ነው ስንል መጅሊሱን ብቻ አይደለም፣ ከመስጂዱ ነው የምነሳ። ህጋዊ ተቋምነቱ ከመስጂድ ነው የምነሳ። መነሻው መስጂድ ነው። መስጂድ ሲኖር ነው እስልምና ጉዳይ የሚኖረው። መስጂድ ከሌለ እስልምና ጉዳይ የለም። ስለዚህ መፍትሄ የምናመጣ በአሉባልታ ሳይሆን እውነትና እውነት፣ ህግና ህግ